ኢቢኤስ ዝግጅቶቻችን ልዩ ከጥምቀት በኋላ ያለው እሁድን በኢቢኤስ እንደቀጠለ ነው። እንግዲህ ፕሮግራሞቻችን ከወንጪና ከአዲስ አበባ እያደረግን ወደ እናንተ እያደረስን ነው። ዛሬ እዚህ መስቀል አደባባይ ተገኝቻለሁኝ። አምባር የተሰኘ የኢትዮጵያ እጆች የተጠበቡባቸው በርካታ ነገሮች፣ መዋቢያዎች፣ ማጌጫዎች፣ ቤታችን የምናስውብባቸው፣ የምንበላቸው፣ የምንጠጣቸው ኢትዮጵያዊ የሆኑ ነገሮች እዚህ ተዘጋጅተዋል። እኔ ደግሞ ውስጥ ገብቼ እናንተም እንድትሸምቱ ምርቶቹንም እንድታዩ የኢትዮጵያን ኢኮኖሚም እንድትደግፉ ይህንን ፕሮግራም ወደ እናንተ አደርሳለሁ። ተከተሉ። እንዴት ነሽ? ደህና ዋልሽ? ሰላም ነው። በጣም ነው የሚያምሩት። ሀገርኛ ናቸው ሁሉም ነገር።
ሀገርኛ ናቸው።
የሚገርምሽ እንደዚህ አይነት መቀመጫ ፈልግ ነበር ለቤቴ ዱካ ሆኖ ግን ስንቀመጥ የሚመችበት አይደለ?
በጣም ነው የሚመቸው። ሞክረሻል? ቁጭ በይበት።
በጣም ነው የሚመቸው። በተለያየ ቅርጽ በክብም ቢሆን ትሰሪዋለሽ አይደለ? ማን ነው የሚሰራው? አንቺ? አል ብዙ ነው create የምታደርጊው ግን አንቺ ዲዛይኖቹን።
አይ staff ኦቼ ዲዛይን ማድረግ
አይ በጣም ደስ ይላል። የትራስጌ መብራቶች በጣም ነው ይሄ አፍሪካን ከኢትዮጵያ ጋር ነው የምታዋሃጁ ይመስለኛል አይደል?
አይደል? በቃ exactly ልክ ነሽ።
አዎ በጣም ደስ ይላል። ታዲያ እንዴት ነው ዋጋቸው?
ዋጋቸው ቆንጆ ናቸው መሰለኝ።
ተመጣጣኝ ነው? እሺ ይሄን ዱካውን አሁን ስለምፈልግ ስንት ነው የሚሸጡት? በክብ አድርገን ሶስት እግር አድርገን።
በክብ አድርገን ሶስት እግር አድርገን በዚሁ diameter በዚሁ ነገር
አዎ እስቲ ኧረ የአንድ ዱካዋን ማለት ነው።
7500።
Okay አይ እመጣለሁ። የሚያማምር ነገር አለ ብቻ አይን ይስባል። Colorful ነው በጣም። ይሄ እናቶቻችን ናቸው የሚሰሩት መቼም አይደለ? በእጅ በቃ መጣሁኝ። ሌሎቹን አይታ አይታ አድርጌ መጣና እገዛለሁ የተወሰኑ ነገሮች። እሺ እዛ ጋር የኢፌድሪ ባህልና ቱሪዝም ሚኒስተር ክብርት ሂሩትን እያየኋት ነው። እቃ ለመግዛት መታ ይሆን? የወደደቻቸው እቃዎች ምንድን ናቸው? እንግዲህ ሚኒስትሮቻችን ብዙ ጊዜ ደግሞ እንደዚህ አይነት ቦታዎች ብዙ አይታዩም እና እስቲ ከእሷ ጋር ደግሞ ትንሽ ፈቃዷን ጠይቄ interview እናድርጋት። ሰላም ክብር ዶክተር ሂሩት እንዴት ዋልሽ?
ሰላም፣ እንዴት ነሽ?
ሰላም ነው፣ እግዚአብሔር ይመስገን።
ደህና ነሽ? እንደምን ነሽ?
እንግዲህ በጣም ገርሞኛል እዚህ ስላየሁት በጣም ደስ ብሎኛል። ብዙ ጊዜ አልተለመደም እንዲህ በደንብ ወረድ ብሎ ምን ይዛችኋል፣ ምን እየሸጣችሁ ነው፣ ባህላችሁ እንዴት ነው ማለት ብዙ አልተለመደም። እንዴት ነው? እንዴት መጣሽ?
በጣም አሪፍ ነው። አንቺን በመገኘትሽ ደስ ብሎኛል።
እሺ።
እነሱን መስለሻል።
አዎ፣
ያው እንደምታየው በጣም የሚገርም ነገር ነው። ምን እንዳለን አናቅም ነበር።
አዎ፣
ግን ያው አሁን የምናየው የኛ የባህል እደ ጥበብ የባህል ምርት በጣም አድጎ ለእኛ ሳይሆን ለውጭ ዜጋ ነው አሁን የቀረበው። ይሄ አሰራሩ፣ ደረጃውን፣ ጥራቱን ስታዩ በጣም የሚገርም ነው።
አዎ፣
እንደምታየው የውጭ ዜጋ ነው በብዛት እየገዛ ያለው።
አዎ፣
ስለዚህ ሁሌም እንደምንመኘውና እንደምናልመው የኛ የባህል ምርት ለእኛ ብቻ ሳይሆን ለዓለም መሸጥ አለብን፣ የውጭ ምንዛሬ ማምጣት አለበት ብለን የምንለው ስንል የነበረው ህልማችን ዛሬ እዚህ ጋር ተሳክቶ ነው ያየሁት እና በጣም ደስ ብሎኛል።
አዎ አይደለ? አዎ በጣም ደስ የሚለው እንግዲህ የትኛውን እቃ ወደድሽ?
አዎ
እኔ እያየሁኝ ነበረ ብዙ ጊዜ እያየሽ ቆንጆ ቆንጆ ምን አስደነቀሽ?
ምንም ያለ
ከዛሬው እንግዲህ ከአምባር ኤግዚቢሽን ምን የተደነቅሽበት ነገር የትኛው?
ሁሉም ነገር ያስደንቃል። የሚገርምሽ ከምግብ ብንጀምር ጤፍ ያልሆነው ነገር የለም፣ ያልተሰራው ስራ የለም።
አዎ እሺ።
በቸኮሌት የተለያየ አሁን እኛ የጣፋጭ ምግብ እያልን
አዎ
የፈረንጅ ምግብ ብለን ወይም ጣፋጭ ምግብ ብለን የኬክ አይነት
አዎ ቺፕስ ምናምን እንላለን።
ቺፕስ ምናምን ከውጭ ያመጣናቸው፣ ከውጭ አምጥተን ግን እኛም አሁን እየተጠቀምንባቸው ያሉ ምግቦች እነሱ በሙሉ በጤፍ ተሰርተዋል።
አዎ አዎ
አሰራራቸው ደግሞ በጣም ተፈጥሯዊ የጤፍ ተፈጥሯዊ ይዘቱን ሳይለቅ ግን ደግሞ ሌሎች የኛ ቅመማ ቅመሞች ተጨምረውበት ከጤናም ጋር ተያይዞ የተዘጋጁ ምግቦች ነው ያየነውና በተለይ ለህፃናት እና የተለያየ ህመም ላለባቸው ሰዎች፣ ከስኳርም ጋር የተያያዘ ህመም ላለባቸው ሰዎች በደንብ በሕክምና ዘዴ የተዘጋጁ እና ደግሞ የገረመኝ ደግሞ ያዘጋጁት ልጆች በጣም ወጣት ልጆች ናቸው።
አዎ ይዘቱ እንደጠበቀ ነው። አዎ አዎ በጣም አዎ አዎ
አብዛኛው እዚህ ውስጥ ያለው ሰው በሙሉ ወጣት ወጣት ብቻ ነው እየሰራ ያለው።
አዎ
የቆዳ ምርቶቹ ያው እንደምታየው እንግዲህ ይሄን ቦርሳውን እንግዲህ ውጭ ብንሄድ ሰፍ ብለን ነው የምንገዛው።
እዚህም እያየሽ ነው ያገኘሽ። አሁን በጣም በጣም ነው የሚያማምሩት ከለሩ።
እንደምታየው ደግሞ አሁንም የኛ አይደለም እየገዛ ያለው፣ የውጭ ዜጋ ነው በጣም እየገዛቸው ያሉ።
አዎ
ሌላው አንድ በጣም የገረመኝ ነገር አንድ የቆዳ ጫማ አምራች ድርጅት አይቻለሁ።
እሺ።
እኛ ለምሳሌ የውጭ ጫማ ኢትዮጵያ ውስጥ ሲመጣ 3000 4000 እንገዛለን።
አዎ
ግን ይሄ ጫማ ውጭ ሄዶ 7000 ነው የሚሸጠው።
የራሳችን ከዚሁ ሄዶ አዎ
የራሳችን እዚህ ኢትዮጵያ ውስጥ ደግሞ ከ3000 እስከ 4000 ነው የሚሸጡት እና እዛ አምጥተን ከምንገዛ የራሳችንን እዚህ ብንገዛና ደግሞ ይሄንንም ደግሞ አሁን እንደሚልኩት ብንልክ በቃ የኢትዮጵያ ኢኮኖሚ ራሱ እዚህ ያልቃል ማለት ነው።
በጣም እውነት ነው።
እና
እያየሽ ነበር እንዳላቆሙሽ። እንግዲህ እየሄድሽ ደግሞ እዛች ጋር እየተመለከትሽ ብናይ ይሻላል።
እሺ፣
አንቺም የለበስሽው ያምራል በጣም ኢትዮጵያዊ ነው። በደንብ የሚገልጽ ነገር አለ።
የኔ በአጋጣሚ ያው የኢትዮጵያ የባህል ልብስ ነው።
አዎ
እንደ በተለይ የሶማሌ ክልል አልባሳት ነው።
አዎ
ግን የራሴን ዲዛይን ጨምሬበታለሁ እኔ እንዲመቸኝ ባህሉንም ሳይለቅ።
አይደል? የትኛውን ዲዛይን አደረግሽ ጌጦቹን?
ቀሚሱ ወደ ቀሚስ ነው የቀየርኩት።
አሃ የሚዞር ነበር እንደ ዞረ ቀፈኝ ነው ምናምን የሚባል።
እንደዚህ የሚዞር ነበርና እኔ ወደ ቀሚስ ነው የቀየርኩት።
አይ ዲዛይንነትም አለ ማለት ነው ከሚኒስትር እኩል።
አለ
በጣም ደስ ይላል። እነዚህም ያምራሉ፣ ከቀለም ይነከራሉ።
ያው ይሄ በሙሉ በቀለምም በዲዛይንም አሁን ይሄ ቀለሙም አይለቅም።
ብዙ ነገር ነው አዎ በጣም
እንግዲህ የሚቋጭ አለ፣
እንዴት ነሽ?
የሚሰፋ አለ። በጣም ብዙ ሰው ነው የሚሳተፍበት። ራሱ ተሳትፎ የብዙ ሰው
በጣም colorful ነገር ደግሞ ሲደረግ እኮ በጣም ነው የሚያምረው።
በጣም በጣም ያምራል።
አዎ እነዚህም በጣም ያምራሉ።
በጣም
ምንድን ነው የ color ምርጫዎት?
እኔ
ከእነዚህ ውስጥ እስኪ አሁን color ምርጫ
color እኔ በቃ ነጭ ነው ደስ የሚለኝ።
ነጭ።
አዎ፣ ይሄ ያበሻ ከሆነ ነጩ በጣም ደስ ይላል።
አዎ፣ ንጣቱ እንደጠበቀ ራሱን ጠብቆ።
ራሱ እንደጠበቀ አዎ።
አዎ። እነዚህ ደግሞ የከበሩ ማዕድናት ናቸው መሰለኝ።
እነዚህ በጣም የሚገርም ነው። እንደሚታወቀው የከበሩ ድንጋዮች ኢትዮጵያ ውስጥ በጣም በብዛት እና በጥራትም በከለርም ኢትዮጵያ ውስጥ አሉ።
አዎ፣ በጣም አዎ፣
ግን እስካሁን የምንልካቸው ጥሬውን ድንጋዩን፣ የከበረ ድንጋዩን ጥሬውን ነው የምንልከው እና ብዙ ነገር ነው እኛ የምናጣ የነበረው።
አዎ አይደለ? አዎ፣
አሁን ግን እዚህ ጋር እንደምታየው የከበሩ ድንጋዮችን በከለራቸው ወደ ምርት ተቀይረው እንዲያውም የእሴት ሰንሰለቱ በጣም ይረዝማል ማለት ነው።
አዎ፣
እዚህ ሀገር ውስጥ በጣም ብዙ የስራ እድል ይፈጥራል።
በጣም በጣም
የሚቆፍረው አለ፣ የሚያመጣው አለ። ከዚህ ጋር ደግሞ እንዳየሽው ብዙ ስራዎች ተሰርተውበታል።
አዎ፣ በጣም ሌላ ሀገር ይሄ ቀለም እንዲመጣ ከውጪ እንዳትገዙ።
ስለዚህ እንዳትገዙ፣ ከውጭ እንዳትገዙ፣ ያው ሁሉ ነገር አለን።
በጣም ነው የሚያማምሩት። አዎ
አሁን ይሄን እንግዲህ አስቢ።
እንዴት እንደሚያምር
አዎ፣ የተሰራው ይሄ ኢትዮጵያ ውስጥ ነው። እዚሁ ነው የሰሩት።
ድንጋዩ ራሱ ከዚሁ ነው።
ድንጋዩም ሁሉም ነገር ኢትዮጵያዊ ነው። በቃ እንግዲህ ይሄ አሁን ሌላ ሰው ሲያየው የውጭ ነው የሚመስለው፣ ግን የራሳችን ምርት ነው ማለት ነው።
አያምርም? በጣም ነው የሚያምር። አዎ እንግዲህ እንደዚህ አይነት ነገሮች እንደዚህ አይነት ሀገራዊ የሆኑ ነገሮች ደግሞ አሁን በጣም እየተሟሟቁ ነው አይደል?
ቆዳዎች አዎ፣
በየቦታዎቹ ኤግዚቢሽን፣ በየቦታዎቹ ባዛር ይታያሉና እንደው ጥቅማቸው ለሀገር ያላቸው ፋይዳ፣ ለአምራቾቹም ያላቸው ጠቀሜታ እንዴት ታየዋለሽ?
ይሄ በቃ የአንድ ሀገር ኢኮኖሚ ነው። ይሄ ትልቅ የኢኮኖሚ መሰረት ነው።
አዎ
ለምንድን ነው እንደዛ የምለው? ጥሬ እቃውም ከኢትዮጵያ የሚገኝ ነው። ባለሙያውም ከኢትዮጵያ የኢትዮጵያዊ ነው። እንደገና ደግሞ ባለሙያው አሁን እዚህ ጋር አንዱን እቃ ስታየው አንድ ሰው ብቻ አይደለም የሚሳተፍበት፣ ለብዙ ሰው የስራ እድል ራሱ የፈጠረ ነው ማለት ነው።
በጣም
ስለዚህ ይሄንን ደግሞ ራሳችን ደግሞ የምንጠቀምበት ቁሳቁስ፣ ጌጣጌጥ፣ አልባሳት ነውና ቤታችንም የምናስጌጥበት እቃ ነውና ራሳችን በራሳችን ከምርትም አንጻር ኢትዮጵያ ራሷን ትችላለች ማለት ነው።
አዎ
ከውጭ የምናመጣው ምርት ብዙም አይደለም፣ የምንፈልገው እቃ ብዙም አይደለም።
አዎ
እንደገና በራስሽ አሁን እዚህ ጋር የምታየው ባህልን መሰረት ያደረገ ማለት ከራስሽ አስተሳሰብ፣ ከራስሽ ፍልስፍና፣ ከራስሽ እምነትና ወግ ባህል ጋር ስለሚገናኝ ቤትሽ ውስጥ አሁን ይሄ ሲኖር ከራስሽ ጋር የመገናኘት፣ የመናበብ፣ ሰላም የማግኘት አስተዋጽኦም አለው እና ኢኮኖሚ ብቻ ሳይሆን ሰላምንም በቤትሽ ውስጥ በአካባቢሽ የመፍጠር እድልም አለው።
በጣም በጣም እውነት ነው። እንደ ብዙ ጊዜ የሚገርመኝ ከክብርት ዶክተር ሂሩት ብዙ ነገሮች ተፈጥሯዊ ነው የምትጠቀሚያቸው ነገሮች፣ ፊትሽ ላይ ምንም አይነት ነገር አናይም። ሁሉ ነገር ከተፈጥሮ ጋር ቁርኝት አለሽ እና ተፈጥሮ ላንቺ ምንድን ነው? ሴትነት ምንድን ነው? እስቲ ከዚህ በፊት ተጠይቀሽ ከማታውቂው ጥያቄ በጣም ስለሚገርመኝ ብዙ ሴቶችም ስለምንማርበት እንደው ሴትነት እና ተፈጥሮ እንዴት ታየዋለሽ?
ያው ነው እንግዲህ ተፈጥሮ ማለት ያው በነገራችን ላይ ባህል ማለት ተፈጥሮ ነው።
አዎ
ባህልና ተፈጥሮ በጣም የተገናኙ ናቸው።
አዎ
ሁሌም በራስሽ የምትተማመኝ ከሆነ ከራስሽ ተፈጥሮ ጋር አትፋችም። የራስሽን ተፈጥሮ ነው እስከ ሁለመናው እስከ ጉድለቱ የምትቀበየውና የራስሽን ተፈጥሮ ጉድለት አለበት ብለሽ ሸሽተሽው ሌላ ነገር የምትጨምሪበት ከሆነ ወይ ይቃጠላል
እውነት ነው። አዎ ወይ ይበላሻል እንደኛ።
ወይ ይበላሻል። ስለዚህ ተፈጥሮ ማለት ትክክለኛው እውነተኛው ማንነትሽ ነው።
እሺ አዎ
ተፈጥሮ ማለት ደግሞ ሁሌም እውነት ማለት ነው። ምንም ያልጨመርሽበት፣ ያልተበረዘ፣ ያልተከለሰ እውነቱ ነገር ማለት ነውና አሁን ቱባ ባህላችን እንላለን አይደል?
አዎ
ምን ማለት ነው?
ዱባ እንግዲህ እንደተፈጠረ
እንደተፈጠረ በቃ ምንም ያልተነካ ያልተበረዘ ማለት ነው።
እንደ ከየት መጣ ይሄ ነገር? መቼም ካስተዳደግ መሆን አሁን አንዳንዶቹ እያየን ነው የምንመጣው ከቤተሰቦቻችን ከእናት አባት የምናየውን እንግዲህ አንቺ ይሄንን ትልቅ ተፈጥሮ ማክበር ከቤተሰብ ነው ማለት ነው የወረስሽው።
አይ አስተዳደግ አካባቢሽ ያው ቤተሰብ ብቻ ሳይሆን አካባቢሽ ያደግሽበት አካባቢ ያሳደጉሽ ቤተሰቦች ያሳደጉን ጎረቤቶቻችን፣ አክስቶቻችን የከተማው እያልሽ እንደ ኢትዮጵያም እኮ በተፈጥሮ በጣም የምትኮራ ሀገር ነች።
አዎ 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 እውነት ነው እውነት
የምታኮራም ህዝቧም የሚኮራ ነው እና ከራስ ከሸሸን እኔ ያው እንግዲህ በአጋጣሚ ውስጤ አንዴ በራሳችን ባህል በራሳችን ተፈጥሮ ሀገራችን ማሳደግ አለብን የሚለው ነገር አንዴ ተቀርጿል ማለት ነው።
በጣም ደስ የሚል አይ በጣም ደስ የሚል ነው።
ለዛ ይመስለኛል አንደኛው
እንግዲህ አንድ ጥያቄ ልጨምርና ሰዎች ብዙ ጊዜ ከክብርት ዶክተር ሂሩት የማያውቁት ሰዎች የማያውቁት ግን ወግ አዋቂ ተጫዋች ምንድን ነው እስቲ ሰው የማያውቀው የአንቺ ውስጥሽ ያለ ማንነት?
እኔ
እኛ እንግዲህ ስንወጣ በጣም ያው ብዙ ነገር እናያለን፣ ከአንቺ ብዙ ነገሮች እንማራለን። ከዛ ውጭ ግን ሰዎች የማያውቁት የተደበቀ ነገር አለኝ ተሰጥኦ።
ተሰጥኦ
እኛ ውዝዋዜ ነው። አንድ ቀን ተገናኝተን ትዝ ካለሽ ጉራጌ ሀገር ሄደን እኛ እኮ በቃ ባህላችንን በውዝዋዜ እናንተ ናችሁ የምታሳዩልን፣ ጋዜጠኛ ሳይሆን ተወዛዋዦች ናችሁ ብለሽን ነበርና አንቺ ሰዎች የማያውቁት እስቲ ተሰጥኦ ምንድን ነው?
okay። አይ እኔ እንግዲህ ብዙ ተሰጥኦ ይኖረናል። አንቺ የምትችይውንም ያክል እኔ መወዛወዝ እችላለሁ፣ እሞክራለሁ።
ኧረ
ዝም ብሎ ደስ ይለኛል እንደዚህ ባህላዊ የሆኑ የሀገራችን ውዝዋዜዎች ብችልም ባልችልም ስሜቱ አለኝ፣ እጨፍራለሁ።
ውዝዋዜ አይደለ?
አዎ ብችልም ባልችልም አይና እጨፍራለሁ።
አዎ
እሱ ተሰጥኦ ይመስለኛል፣ ያው ፍላጎቱ ስላለ።
አይደል? ያው እሱም ባህልንም ማሳወቅም ጭምር ስለሆነ
አዎ ከዛ ውጭ ግን ይሄ አሁን አንቺ የለበስሽውን ጋቢ እኔ ፈትዬ ማሰራት እችላለሁ።
እውነት ፈትል ይችላሉ።
አዎ
ሰምታችኋል።
ራሴ ፈትዬ ያሰራሁት ቀሚስ አለኝ፣ አሳይሻለሁ አንድ ቀን።
እውነት እሰይ፣ በጣም ደስ የሚል።
አዎ ስለዚህ መፍተል በጣም ጎበዝ ነኝ።
ስለዚህ አትደነቂም አሁን እነዚህን ፈትሎች ስታይ።
ስፌት በጣም እሰፋለሁ፣ ጎበዝ ነኝ።
ኧረ በጣም ደስ ይላል።
እና እሱ ነው እንግዲህ ቅድም ያልሽው አስተዳደግ ከ culture ጋር የተያያዘ የሚለው ገና ከህፃንነቴ ጀምሮ ከእህቶቼ ጋር፣ ከእናቴ ጋር፣ ከጎረቤት ጋር፣ ከዘመዶች ጋር ስፌት መስፋት፣ ፈትል መፍተል፣ ያው ጥልፍ መጥለፍ፣ ዳንቴል መስራት እንደዚህ አይነት ይሄ ባህል ነው።
በጣም
ስለዚህ በእነዚህ ነገሮች ስላደግኩ ይመስለኛል አሁን ባህሉ ላይ።
በጣም ነው ደስ የሚለው። ለእኛ መልእክት ካለሽ ኢቢኤስ ቴሌቪዥንም ያው ብዙ ነገሮችን እንግዲህ አዎ
ኢቢኤስ ጥሩ ነው። ኢትዮጵያ ባህል ላይ እየሰራ ያለው ነገር በተለይ ኢትዮጵያን የማስተዋወቅ ስራው በጣም የሚበረታታ ነው። በርቱ ነው የምለው።
እሺ
የበለጠ ደግሞ ከዚህ በላይ የኪነ ጥበቡንም የባህሉንም ይሄንን እና የቱሪዝም ላይ ጥሩ ትሰራላችሁ።
አዎ
ብዙ ቦታዎችን አስተዋውቃችኋል። በነገራችን ላይ አዲስ አበባ ላይም አይደለም ሌላ ክልል አዲስ አበባ ላይ እንኳን ሆነን የማናውቃቸውን ነገሮች አስተዋውቃችኋልና ባለውለታ ናችሁ።
አዎ በጣም
ለቱሪዝም ቱሪዝምን በማስተዋወቅ ኢቢኤስ ባለውለታ ነው ብዬ ነው የምወስደው።
አዎ
ከቀድሞ ከ5 ዓመት በፊትም ስለማውቀው
አዎ
የኢትዮጵያን መስህቦች በማስተዋወቅ ስታስተዋውቁት ነው ደግሞ ገበያው የሚመጣና ባለውለታ ናችሁ።
በጣም በጣም እኛም በጣም
እናመሰግናለን። አሁንም በርቱ።
ነው የምናመሰግነው። እንግዲህ እንደዚህ አይነት ሚኒስትሮቻችን እዚህ ቦታ ላይ መጥተው ደግሞ ሴቶች ናቸው እንዳየሽው አብዛኛዎቹ የሚሸጡትና የአንቺ መምጣት እዚህ ጋር ማበርታት አይዟችሁ ማለት ትልቅ ተስፋም ስላለው እኛም እዚህ ስላገኘሽን በጣም እናመሰግናለን።
በጣም እኔም አመሰግናችኋለሁ።
ክብር እሺ፣ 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 እግዚአብሔር ያክብርልኝ።
በርቱ። እሺ፣ እሺ።
እነዚህ እንግዲህ አክትዌል ይባላሉ። የምታዩቸው ነገሮች በሙሉ በኢትዮጵያዊ እጆች የተሰሩ በተለይ ጥሬ ዕቃቸውም ጭምር ኢትዮጵያ ውስጥ የሚገኝና የሚመረቱ ናቸው። እንግዲህ አስቡት ይህን ሁሉ ነገር ለመስራት ደግሞ ስንት የኢትዮጵያ የሰው ጉልበት እንግዲህ የስራ እድል ደግሞ ይፈጠራል ማለት ነው። በጣም ነው የሚያምሩት። የትራስጌ መብራቶቻችን ብዙ ጊዜ ከውጭ ከተለያየ ሀገር እናመጣለን። ይሄ ዋንዛ ነው፣ ኢትዮጵያዊ የሆነ እንጨት ዋንዛ ነው። እንዴት እንደሚያምር ተመልከቱት። ዋጋቸው ግን ተመጣጣኝ ነው አይደል? ቆንጆ ናቸው። የአፍሪካ ጨርቆችንም ኢትዮጵያን ከአፍሪካ ጋር እንግዲህ ያው በደንብ አድርገን እያጣመርናት ነው በጥበቦቻችን፣ በፈርኒቸሮቻችን፣ በትራስጌ መብራቶቻችን። ደስ ይላል በጣም። በርቱ በርቱ። እሺ። ብዙ ጊዜ እንግዲህ ስጦታ ገዝተን ለሰዎች ስንሰጥ የምንጠቀማቸው መጠቅለያዎች ከውጭ ሀገር የሚመጡ ናቸው። በዛ ላይ እንግዲህ ቶሎ ብለው ከአፈር ጋር ተዋህደው ደግሞ decompose ለመሆን ወይም ለመበስበስ ጊዜ ይፈጅባቸዋል። ይሄ ግን በኢትዮጵያዊ ፊደሎች ያሸበረቀ ኢትዮጵያዊ የሆነ ስጦታን ስናበረክት ደግሞ አየራችንንም እየጠቀምን ነው ማለት ነው። Wow!
Do I look as beautiful as you?
You like
I love it. No, I'll tell you what, and it's because of this, no one can grab in there.
አዎ። እነዚህ እንግዲህ ቤታችንን ለማስዋብ የምንጠቀምባቸው የምግብ ጠረጴዛዎቻችን፣ ልባሶች፣ የሶፋ ትራሶቻችን፣ የመጋረጃ ልብሶቻችን፣ ምንጣፎቻችንን ደግሞ በኢትዮጵያዊ በሆኑ ነገሮች አሁን match እንላለናል ወይ ደግሞ አመሳስለን ማሳመር ብንፈልግ ይሄንን የሚሰሩ የኢትዮጵያ የጥበብ እጆች ናቸው ማለት ነው አይደል? መጽሐፍቶቻችንን ስንሸፍን ብዙ ጊዜ ይቀደዱብናል ወይ ያረጁብናል እና እንደዚህ ደግሞ በቆዳ ይሄኛው ሳይሻለኝ አይቀርም መሰለኝ የኔ ሞቆኝ። ጥበብ ጨርቆቻችን በዘመናዊ መልክ ዲዛይን አድርገው የሚሸጡ ዲዛይነሮች ናቸው። ማሪያው እንግዲህ እንዳልነው ብዙ የጤና ጥቅሞች አሉት። እንደዚህ ደግሞ ምንም process ሳይደረግ ስንጠቀምበት ደግሞ በተለይ ተፈጥሯዊ ጥቅሙን እናገኛለን። እነዚህ ቤታችንን በአበባ ማስዋብ ስንፈልግ ደግሞ የተለያዩ ቫዞች፣ ኢትዮጵያዊ የሆኑ ቫዞች በተለያዩ ጌጣጌጦች አምረው እንደዚህ ይሸጣሉ። በጣም ምቾት አለው። ዛሬ እንግዲህ በዚህ በአምበር ኤግዚቢሽን ተገኝተን ሸምተን እናንተም እንድትሸምቱ መንገዶችን አሳይተን ያሉትን ምርቶች ወደ እናንተ አድርሰናል። ዘና ለማለት ደግሞ ሸምተን ከጨረስን በኋላ እዚህ relax የምናደርግበት ትንሽ አረፍ ዘና የምንልበትን massage live spa እዚህ እናገኛለን። ለዛሬ እንግዲህ ፕሮግራማችን እዚህ ላይ ተጠናቋል። በሌላ ሳምንት ሌላ አዲስ ነገር ከተማችን ምን አስተናገደች ብለን እናደርሳችኋለን። ለአሁኑ ግን እሁድን በኢቢኤስ በርካታ ዝግጅቶቹን ከወንጪም ከዚህም እያደረገ ወደ እናንተ ያደርሳል። እስከ ሳምንት እንግዲህ መልካም ጊዜ። ቻው።